ቃሽ ናና የት ነው?
Relaxation
Get back ፍየሏ ባክሽ ኦፕስ ምን ዋ የቦርከና ወንዝ ወንዝነቱ ለዘፈን ብቻ ሳይሆን ዳርዳሩ ለመስኖ መሀሉ ደግሞ ቤት ለመገንቢያ። ሰላም ሰላም፣ የኔ ቅምጥል ቅመሞች እንደምን አላችሁልን? አለን ተኳኩለን። ዛሬ እንግዲህ ለየት ባለ ቪዲዮ ይዤላችሁ መጥቻለሁ። ታውቃላችሁ እንግዲህ በየቪዲዮ መሀል በደቡቧ ክፍል ይርጋ ጨፌ መወለዴ ነግሬያችኋለሁ። ጌዲዮ አካባቢ ያው በቡና ነው የምታውቋት። አሁን ደግሞ በቪዲዮዎች መሀል እንዲሁም በተለምዶ ወሎ የፍቅር ሀገር፣ ወሎ የቆንጆች ሀገር ሲባል ሰምቼ ለምን እስቲ እንግዳ ሆኜ አልሄድም ብዬ አሁን ቁጭ ብዬ የማወራችሁ ቦርከና ዳር የሚገኘው ይሄ የተንሰራፋ እርሻ እዛ ሆኜ ነው ማወራችሁ። አየሩ ቀርታችሁ ነው የምትጠጡት። ያለው ሰላም ጎበዝ። ኧረ እኔ ያደግኩበት አካባቢ በጣም social life ያለበት፣ ስነ ስርዓት የተሞላበት፣ በእርግጥ ሁላችንም ያደግንበት ስነ ስርዓት በተሞላበት ነው። ነገር ግን እዚህ ያለው በልጦብኛል። እውነቱን ለመናገር በጣም ደስ የሚል ሰው ከሰው ጋር ተፋቅሮ እንግዳነታቸው ከእግዜር ሰላምታ በኋላ ነው። እንዴት አደርክ ከተባባላችሁ በኋላ ወይ ሰላም ነው ከተባባላችሁ በኋላ እንግዳነት የለም፣ አከተመ። እህል ቀርቦ እንብላ ኑ ብሉ የሚባል ነገር የለም። ቀጥታ ስተት ብለህ መግባት ብቻ ነው። ይሄ ነገራቸው በጣም ነው የተመቸኝ። በጣም የሚገርመው ደግሞ ሰው ሲጠሩ በስማቸው አይጠራሩ። አሁን ተሙ ብሎ የሚጠራኝ ሰው የለም። ማሩ ማርዋ እንደዚህ ማር በማር ነው እንዳለ። አንተ ማሩ።
አቤት።
ዝበረት ቀሪላ።
አዎ።
አንተ እሬት እሬት ነህ። እና እዚህ ሰውን ሲጠሩ ማሩ እያሉ ነው የሚጠሩት። ይህም የሚያደርጉት ምንድን ነው? ለመዋሃድና ከሰው ጋር ይሄ የእንግድነት ባህሪ እንዳናሳይ፣ ነፃ ሆነን እንድናወራ ፊታቸው ራሱ ይጋብዛል። ሲያወሩ ፈገግ ብሎ ነው የሚያወሩት። አንድ ቆንጅዬ ልጅ አይቻለሁ። ያው እንደ ፍጥምጥሙ እንደሚሆን እንደሚሆን አድርጌ በአናቴም እንዳርገው በዳሶ ተተክዬም ቢሆን መረከቤን አልተውም። ሁሌ ስለ ወሎ ስትሰሙ አርሂቡ እና አብሽር የሚለው ቃል እንደው ዝም ብለው ለቪዲዮ ምናምን የሚጠቀሙት ነበር ይመሰለኝ። ሰው ሁሉ አፍ ላይ እንደ ታቶ አለ። ልክ በር ላይ ስትደርሱ አርሂቡ ነው የምትባሉት። አብሽሮ እዛ አይዞን ነው አይደል የተባልነው? አንተ አብሽር አይዞን፣ በቃ በተገናኛችሁ ቁጥር አይዞን። እኔማ የሆነ የሆነ ሰዓት ሆድ ይብሰኝ ጀመር አይዞን ሲሉ ማን አይዞን ይለኛል ከዚህ ቅሪላ ውጪ። ቤታቸው ሁሌም በረከት አለ። ምክንያቱም ሲበሉም ሲጠጡም ሁሌም እንዳመሰገኑ ነው። በጣም የገረመኝ ነገር ደግሞ ቡና ሲቀርብ ቡና ያቀረበችውን ሴት የሚጠጣው ሰው ይመርቃታል። አለበለዚያ ቡና ይቀዳል። እንዲህ ትላለች፣ በቃ አይፈስም ምርቃቱ አየር ላይ ነው። ቀለብ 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 ቀለብ። እኛ ከተማ ታውቃላችሁ ስድስት ይመረቅና አሜን ጠቅለል አድርገና የምንለው የለም እንደዛ አሜን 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 አሜን። በቃ አንድ ጠብ የምትል ምርቃት የለችም። ሲመርቁ ደግሞ የሆነ life ኣችንን ነካ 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 የሚያደርግ ቀልብ ከሌለ ቀልብ ይስጥ። እስቲ ይችን ውብ የተባለችዋን ሀገር ወሎን ከሰማሁት እንዲሁም ካነበብኩት እንዲሁም ከአባቶች ከሰማሁት አንጻር ትንሽ ገለጥ ገለጥ ላደርጋላችሁ። ብዙ የማናቃቸው ታሪኮች አሉ። በነገራችን ላይ ስንቶቻችሁ ናችሁ ኮምቦልቻ ስሟ የበፊት ስሟ ኮምቦልቻ ከመባሏ በፊት ቢራሩ መባሏን የምታውቁት? ማንም ሰው እኔ ራሱ ግራ ገብቶኛል። This is our medical facial experiment። አሁን መንጃ ፈቃዴን እስቲ ከብት ነው የምነዳበት። በምን እገርፈዋለሁ እንዳልልህ። ሂድ የእኔ ጊዜ ነው የምትገላግም። ሂድ።
እንዲህ አድርገህ ያዝላቸው።
ቀጥ አድርገህ።
እንዲህ ሰጉልህ።
ቀጥ ሂድ ላይ።
ያዘው። ወይ
ሂድ። ቀጥ አድርገህ ያዘው።
አሁን በጣም ገብቶ እንዲህ እያደረክ ያዝልህ።
Okay፣ ወደ ላይ ብቻ። አሃ።
እያነሳህ እንዲህ ግባ ግባ።
አዎ።
አስገባ እዛ ኮሩ ላይ።
ሂድ። አሃ።
ግን እንዲህ አድርግላቸው።
ሂድ።
ከፍ ላድርገው። የታረሰውን ደገምኩት። ምን ዋጋ አለው? ወጎጉን ይዘነዋል። አንተን ነው የምልህ በሲክስ ናዙር። ቃሽ ናና የት ነው? በቃ አሃ ይዘው ነው የምትዞረው እንዴ?
አስገባው እዚህ እንደዚህ እንዲህ አድርገህ
ዙሩን ባዶ ከሚያደርገው ከፍ በቃ
ና ከዚህ
Okay፣ ማዕከል
እንደዚህ ይኸው።
እሺ።
እንደው ና ና ታ።
ድንጋይ ነው።
ውጣ።
ሂድ፣ ትጣላኛለህ። በለው። በቃ አንተ አረስ በቃ ቤት ድረስ ሲቀርብልን ቀላል ነው የሚመስለን። አሁን ነው ተዚያ እንዲሁ ያየሁት። ለካ እንዲህ መከራ የተበላበት ነው የሚመጣው። ገበሬ ላይ ከተማ ቁጭ ብለን አፋችንን የምንከፍተው በእንዲህ ምክንያት ነው። ይሄንን አላያችሁ እውነት እኔ እቺ ብቻ እንትን ላልኩት ግራ እጄ በቃ damage ሆኗል። እንዲህ የተሆነ ነው የሚበላው። ለማንኛውም ይመቻችሁ። የቦርከና ወንዝ ወንዝነቱ ለዘፈን ብቻ ሳይሆን ዳርዳሩ ለመስኖ፣ መሀሉ ደግሞ ቤት ለመገንቢያ። ይህ የምታዩት ይከተከትና ጠጠር ይሰራበታል። ከዚሁ አሸዋ ይወጣል። ህዝቡን የሚያኖር ይሄ ነው። ሁሉም አንድ ላይ በፍቅር በመተሳሰብ አንድ ላይ ነው የሚኖሩት። ተቻችለው ሃይማኖት ከሃይማኖት ተከባብሮ፣ ዘር ከዘር ተከባብሮ አንድ ላይ በፍቅር የሚኖሩባት። ሲሞላ ከዳር እስከ ዳር ነው የሚያጥለቀልቀው። የሚሰጠው በረከት ይኸው እንደምታዩት ነው። ይኸውላችሁ ቦርከና ከሚሰጠው ገጸ በረከት አንዱ ይሄ ነው። አያችሁት? ኧረ ስራው በጣም risk አለው። በሁለት እግራችሁ መካከል ላይ ከተከቱትና ድንጋዩን መቀጥቀጥ ነው። ከዛ በኋላ ነው ይሄን ጠጠር የሚሰጣችሁ። ለቤት ግንባታ ከተማ የሚላከው ይሄ ነው። ተስፈንጥሮ ወይ አይናችሁ ውስጥ ሊገባ ይችላል፣ ወይ እግራችሁን ሊወጋችሁ ይችላል፣ ወይ ደግሞ ይሄ ካገኘ you did it በዘነዘና። ግን ስሜቱ በጣም ከባድ ነው። አየህ እኔ እንዲህ እየሆንኩኝ ነው ማስተዳደርህ እ
ኧረ ማስተዳደር ስትለኝ እየከፋኝ ነው።
ምን አባህ ነው የሚከፋ? እግራችሁን detox፣ የምን detox? እዚህ መታችሁ ለቅለቅ ትላላችሁ። የቦርከና ወንዝ ነው፣ ውሃው ነው፣ ቅዝቃዜው። ኡህ አቤት እግር! ምን ይሄ እግር ነው፣ ግርግር ነው እንጂ relaxation። ከዛ እዚህ ትመጡና ማለት ነው። ይሄ ታውቁታላችኋል። የኮሪያ እንትኖች የሚሰጡት እንደዚህ እንደዚህ የሚያደርጉት። I feel something under my abdomen. Relaxation. Get back. ፍየሏ ባክሽ get yes ደህና ደህና በቃ ዋይ ደይ። እንግዲህ ይሄ ኮምቦልቻ መናኸሪያ ነው። ዛሬ እርሜን vlog ልሰራ ብነሳ የገጠመኝን ተመልከቱ። ሰልፍ ሰልፍ ለነገሩ ለእኔ ብርቅ አይደለም። እዛም አዲስ አበባ ለዳቦም ለታክሲም ለምንም ተሰልፌ ያለ የኖርኩት። የጠዋቱን vibe ላሳያችሁ ነበረ፣ አምልጦናል። ነገር ግን ምንም ነገር አይበግረንም። ቀጥታ ወደ ደሴ እንሄዳለን። ያለውን satisfactional force ማየታችን አይቀርም ማለት ነው። ከዚህ ከኮምቦልቻ መናኸሪያ የተለያዩ ጎረቤት ሀገራት ይሄዳሉ። ከዛ ዝርዝር ውስጥ በጣም ከብዙዎቹ አላቃቸውም፣ እኔ አላቅም። እንትን እላለሁ፣ ሰብሰብ አድርጌ ይዤላችሁ እመጣለሁ። እንግዳ እኮ ነኝ፣ እኔም እንደናንተው ነኝ። ደስዬ ደስ አለም ደሲቱ ደሴ ገብተናል ቤተሰቦች። ከኮምቦልቻ 25 ኪሎ ሜትር የምትገኘዋ ውቧ ከተማ ላይ ተከስሰናል። ከጀርባ የምታዩት ጦሳ ተራራ ነው። መጀመሪያ የደሴን ወዝ ከማምጣታችን በፊት ይሄንን ጅብራ የመሰለ ፊቴን ወደ ደሴ ወዝ መቀየር አለብኝ። አለበለዚያ ማንም ሰው ሊቀበለኝ የሚችል አይመስለኝም። ይሄንን ግንብ ፊት ይዤ መጀመሪያ ልብሱን እንግዛና ከዛ በኋላ walk። ቅድም ከ zoo የወጣ ጉማሬ መስዬ ነበረ። ሰው በራሱ ምርት እንዴት እንደሚያምርበት ተመልከቱ። እንግዲህ እንደው ሸበላ ይሏቸዋል። የሸበላ እንግዲህ አሁን ደሴ የምትታወቅበትን ዋነኛዋን ቤተ መንግስቷን ነው የምናየው። አይጠየፍ ቤተ መንግስት ይባላል። እስቲ አብረን እንሂድ። መፋቂያ የለችም እንጂ፣ መፋቂያ የለችም እንጂ፣ መፋቂያዋ ብትኖር ኖሮ እንዴት ደስ የሚል ነገር እንደሆነ ብታይ። ቤት በኩል ነው አይጠየፍ እ አይጠየፍ ቤት በኩል ነው ወንድም፣ በዚህ ነው ና፣ በዚህ ነው ወንድም። ይሄ እንትን ግን ወኔ ወኔ አይደለም። ትንሽ ከቆዩ አንተንም ልቀለጥምህ እችላለሁ። ግስላው። አሁን የምንገኘው በዋናው ቤተ መንግስት ባይጠየፍ ቤተ መንግስት መቅረጽ ስላልቻለን በሁለተኛው ቤተ መንግስት ነው ያለነው። እዚች ጋር ሸዋበር ነው የሚባለው። ሸዋበር ማለት ከዚህ በፊት የኮምቦልቻ መውጫ ነው። ይሄ የምታዩት አስፓልት የኮምቦልቻ መውጫው ነው። እዚች ጋር በጣም የሚገርም ንፋስ ነው ያለው። ኦ በጣም የሚገርምና ማግ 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 የሚደረግ ነው። እስቲ ቤተ መንግስቷን ኮምኮም ኮምኮም አድርገን ጠላም ካለ እዚሁ አካባቢ ጎንጨት ማለት እንጀምራለን ማለት ነው። ሴቶች ካሉ ሰላም ብለን እንመለሳለን። እንሂድ። አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ የተባለለት በምክንያት ነው። እዛች ጋር የምታዩት ቤተ መንግስት የሚመስል አዳራሽ ውስጥ የቀደምት አባቶቻችን ትልቅ ትንሽ፣ ባለሀብት እንዲሁም የኔ ቢጤ ሳይሉ ሁሉን በአንድ ላይ ባለጸጋ ነሽ፣ ኃጢአተኛ ነህ፣ ጻድቅ ነህ ሳይባል ሁሉም በአንድ ላይ የሚመገብበት ጠግቦ የሚወጣበት ነው። አይጠየፍ የተባለው እንደ ስሙ ነው። ማንንም ሳይጠየፉ ሁሉንም በአንድ ላይ አሰባስበው ሲመግቡና ሲያኖሩ የነበሩ ደግ አባቶቻችን ይመስለኛል። አሁንም የነሱ ምርቃትና የነሱ ቸርነት ይመስለኛል አሁንም ድረስ በሰላም እያኖረን ያለው። አዎ አዎ፣ እኔ ይመስለኛል ነው ነው ነው፣ ግድ የላችሁ። እዚች ጋር የምታዩት ሸዋበር መስጊድ ነው።
እዚህ ይሄቺ አካባቢ በጣም ታሪካዊ፣ ከዚህ በፊት እንደ ቅድም እንደነገርኳችሁ ይሄ ቦታ የበፊቷ ኮምቦልቻ መውጫ በር ናት። ሸዋ በር ትባላለች። እዚች ጋር ቤተ መንግስቱ አለ፣ ከላይ ይጠየፋል። ከተማዋን እንደምታዩት ናት። ቦታው ነፋሻማ ነው። ሰው እንደዚህ አይነት ቦታ እየኖረማ በጎ ባያስብ ነው የሚገርመኝ። ትለያላችሁ ወለዮች። እኔ ልሙት። ተመልከቱ እንግዲህ የበፊት አባቶቻችን በዛኛው ክፍለ ዘመን ይህንን የመሳሰለ ውብ ህንፃዎች ነው የሚሰሩት። አሁን ላይ አይደለም ለመስራት ቀርቶ ለማሰብ ራሱ እያዳገተን ነው። ምን አይነት ምች እንደሆነ እንደመታን አላቅም። እስቲ ዳማከሴዋን አሸት አሸት አድርገው የሚሰጡን የድሮ አባቶችን ፈልጉልን እስቲ፣ እነዛ ጠቢባንን፣ እነዛ ቀና ልብ ያላቸውን ሁሉን ቅድም እንደነገርኳቸው አይጠየፍ ተብሎ ሁሉም በአንድ ላይ የሚያበሉት እነዛ ደጎቹን ወይ ይጥፉብን ወይ መርቁን። አደራብን እኮ ድር ክረምቱ በጋ ሆኖ በጋው ክረምት እየሆነብን እኮ ነው። የበፊት አባቶቻችን ጦርነት ሲመጣ ቀድሞ የሚያስቡት ምንድነው? ሰብሰብ ብለው ሊቃውንትን ሰብስበው ጸሎት በማድረግና የመጣብንን በላና ክፋት እንዲመልስልን በደቦ ይጸልዩ ነበር። አሁን ላይ ግን አንድ ላይ ተሰብስቦ የሚያስታርቅ፣ አንድ ላይ ተሰብስቦ የሚጸልይ አባት እንኳን እየጠፋ ነው። ለምን ይመስላችኋል እንደዚህ ለምለም በሆነች አገር ላይ የኖርን ድርቅ የመታን? ማስተዋል አተናል። ማስተዋል፣ we are minus from this ማህበረሰብ። እስቲ ደጓን ኢትዮጵያን ፈጣሪ ያምጣልን። ለልጆቻችን ራሱ የሚሆነውን ለተረትም እንኳን የሚመቸውን ሀገር እንኳን እንገንባ። ከዛ እዚህ ድረስ ሀገር አቋርጠን የመጣ ነው ይሄንን ለማየት ነው። እስቲ ምን ያህል መንፈስ እንደሚያድስ ተመልከቱ። ከዚህ ቀደም የተሰራ እድሜ ጠገብ ቅርስም ጭምር ነው። ያንን ጊዜ አሁን ላይ ቆሜ ያየዋለሁ ማለት ነው። እስቲ የሚሰራ እንደዚህ ቁጭ የሚል ነገር ለልጆቻችን እናስረክብ። እንዲህ መንዝረው የሚበሉበት፣ መጥተው የሚዝናኑበት፣ መንፈሳቸው የሚታደስበት። አባቶቼ በሰሩት ነው አሁን መጥቼ እኔ መንፈስ የታደሰው። እኔ በሰራሁት መንፈሳቸው እንዲታደስ ለልጆቻችን ደጉን ነገር እናስቀምጥ እስቲ። እየወሰወሰኝ ነው ዛሬ። ዋ እስቲ ግስለው ጥሩ ስራ ስራ እስቲ ለልጆቻችን የሚተርፍ ነገር ስራ። እንደው ገንዘብ ስጠኝ እስቲ፣ ስጠኝ እስቲ መጽውተኝ። አየህ አባት፣ አየህ አባቶቻችን ከገንዘብ በላይ ነው ያስቀመጡልን። እኔ አሁን ገንዘቡን ፈልጌው አይደለም፣ just ለመፈተን ያክል ነው። ይችን ኢምንት ነገር እንኳን መስጠት አትፈልግም። እስቲ ገንዘብ ስጠኝ። አዎ በል አሁን እስቲ አዲያ እስቲ ኑ እኒ ዞር ዞር ብለን እስቲ ኑ እስቲ ልመግባችሁ። ከሰማኋቸው ታሪኮች ሁሉ በጣም የሚገርሙኝ ማለት ነው፣ ቤተ መንግስቶች አብዛኞች ሲገነቡ የበፊት አባቶቻችን በእንቁላል ነበረ ሲሰሩ የነበሩ። የዘንድሮ እንቁላል 20 ብር አይደለም አስኳሉ ቀርቶ ቅርፊቱ ተፈጭቶ ራሱ ወጥ በሚቀርብበት ዘመን ምን አይነት እንደው ቸነፈር እንደሆነ እኮ አይታወቅም። ተመልከቱ፣ እንደነዚህ አይነት ቤተ መንግስቶች ሲሰሩ ለማጣበቂያነትና ለወዝ ተብለው የሚሰሩት ከእንቁላል ነው። እንቁላል ይሄ ቤተ መንግስት አስቡት ምን ያክል እንቁላል እንደፈጀ። ሳንዱች ነው በልተህ አንተ ነክተህ ነው ወዲያ። እንዲህ ስልህ ደግሞ ናና ጋጠው አሉ። እንቁላል ነው ስልህ። የደሴ ቆይታችንን ልናጠቃልል ነው መሰለኝ። ሆዴን ባርባር እያለው ነው። ቻው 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 ቻው። አንቺ የተባረክሽ ደስዋ ደስዬ። አይበቃም። ኦፕስ ምን ዋ thank you።
እንደሚታወቀው ደሴ ከመጡ አብዛኛው የአዲስ አበባ ጓደኞች የሚጠይቁኝ ምንድን ነው ምገዛውን አንተ ታውቀዋለህ ብሎኛል። የወሎ ዕጣን በተለይ ደሴ ላይ ያለ አይደለም ሽታው ጂኒውን ሊያስለቅቃል። እናትዋ እንዴት ነሽ? አለሁልሽ። ዕጣን ስጪኝ እስኪ። ሻግ የተደረገበታል። አመሰግናለሁ። ሽታው ራስ ምታት ነው የሚያስለቅቀው። በነገራችን ላይ እዚህ እጣንና ጭሳጭስ ብቻ ሳይሆን ይሄ ወገባችሁን ለሚያማችሁ ወይባ ጢስ እዛ፣ ይሄ ደግሞ የዚህኛው ማሞቂያ ነው። እዚህ ውስጥ ይገባና ጢሱ ይወጣል እየተንቦለቦለ ዋና ዋና ቦታዎች ላይ ይዳረሳል። Main main part ኦች ላይ የምናውቃቸው ላይ። የደሴ ውሏችንን እንደዚህ እያደረግን ጨረስን። መውጣት በጣም ነው የሚከብደው። ስለ ወሎ ለመናገር ሰው ጋር ደርሳችሁ ባዳ አትሁኑ። ቤተሰብ ናችሁ። ከእግዜር ሰላምታ በኋላ እንግዳነት የለም። አጓት የሆነ አየር ነው ያለው። የሆነ ሳፍ አድርጋችሁ የምትጠጡት። አዲስ አበባ በቅርቡ ቁርጥሽን ማወቅሽ አይቀርም። አንድ ጀግና ሰው transfer successful ሊል ነው። በቀጣይ ሌላ ቦታ ሄደን review እንሰራላችሁ ከፈለጋችሁ comment section ላይ አሳውቁን። ከተመቻችሁ። እኔ ተመችቶኛል፣ ጥሞኛል። ቀጣይ መድገም የማይቀር ነው። Subscribe አድርጉ። Thank you.